የምትፈልጉትን ሁሉ ጠይቁ ይሰጣችኋል። ኢየሱስ እኮ ነው ያለው። ራሱ ኢየሱስ ነው የተናገረ። አያችኋ፣ ኢየሱስ ክርስቶስን መሰረት ስናደርግ እሱን የምንጠይቀውን ነገር ደግሞ ከእሱ መቀበል የምንፈልገውን ነገር ራሱ ኢየሱስ ይሰጠናል ማለት ነው። አንዳችም ነገር ደግሞ አይጎልብንም። ኢየሱስ ክርስቶስ ለዘላለም ይባረክ። የተራበ ሁሉ ወደ ኢየሱስ ይምጣ። የእግዚአብሔር ቃል ነው ብለው የተጠማ ወደ እኔ ይምጣ። ኢየሱስ ጌታ ነው። የሕይወት ውሃ ነው ማለት ነው ኢየሱስ። ልባችሁን ወደ እኔ አድርጋችሁ ዝም ብላችሁ አዳምጡ፣ ልጆቹን አትዩ። ኢየሱስ ክርስቶስ የሕይወት ውሃ ወይም ደግሞ የሕይወት እንጀራ። በተለይ በዚህ ዘመን ለቅዱሳን ኢየሱስ ክርስቶስ የዘላለም ሕይወቱን የሰጠው ክርስቶስ ሁልጊዜ ክርስቶስን ለሚፈልጉት የቅርብ ወዳጅ የሆነው ኢየሱስ ሁልጊዜ ልጆቹን ይፈልጋል። ኢየሱስ ጌታ ነው። ኢየሱስ ልጆቹን ይፈልጋል። እንደ እናት እንደ አባት አይረሳም። ልጄ የት አለህ ብሎ ወዳለንበት ስፍራ ሄዶ ፈልጎ ያገኘናል። እኛ እኮ ፈልገን አይደለም፣ እሱ ራሱ ፈልጎ ያገኘናል። ለምን? ስለሚወደን፣ ስለሚፈልገን፣ ቅርንጫፎቹ ስለሆነን። ኢየሱስ ክርስቶስ ለዘላለም ይባረክ። ሰው ከክርስቶስ ጋር ካልሆነ ፍሬ ሊያፈራ አይችልም ብያለሁ። አዎ አይችልም። ሁልጊዜ ፍሬያችን ማፍራት የምንችለው ከክርስቶስ ጋር ህብረት ስንኖር ነው። ከክርስቶስ ጋር ህብረት ሲኖረን ፍሬያችንን ክርስቶስ የተናገረን ተስፋ ቃል ወይም ደግሞ ያወራልን ከልጅነታችን ወይም ከእናታችን ሆድ ጀምሮ ያወራልንን እንድንወርስ ያደርገናል። ክርስቶስን መሰረት ስናደርግ ኢየሱስ ክርስቶስ ይባረክ። መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 7 ድረስ እንደዚህ ይላል። ላንብብ፣ በደንብ አዳምጡ። አሁንም ወዳጄና ስለ ወይን ቦታው ለወዳጄ ቅኔ ይቀኛለሁ። ለወዳጄ ፍሬያማው ኮረብታ ላይ የወይን ቦታ ነበረው። በብዙ በብዙ ቆፈረ፣ ድንጋዮችም ለቅሞ አወጣ። ምርጥ የሆነውንም አረግ ተከለበት። በመካከሉም ግንብ ሰራ። ደግሞም በመጥመቂያ ጉድጓድ ማሰበት። ወይንም ያፈራ ዘንድ ተማመነ። ዳሩ ግን ሆምጣጤ ፍሬ አፈራ። አያችኋ፣ ክርስቶስን የማያከብር ሕይወት ኢየሱስ ጌታ ነው። ሆምጣጤ ማለት መራራ ነገር ነው። የሆነ የማይጣፍጠው ነገር ማለት ነው። ክርስቶስን የማያውቅ ሕይወት፣ እግዚአብሔርን የማያውቁ ሕይወት የማይሆን ፍሬ ነው የሚያፈራው፣ የማይጠቅም ነገር ማለት ነው። ኢየሱስ ጌታ ነው። በጌታ በኢየሱስ ስም በዚህ በረከት ይባርካችኋለሁ። ክርስቶስን የማያ